ቅዱስ ዮሴፍ አረጋዊ በሐዲስ ኪዳን መጀመሪያ አካባቢ ስም አጠራራቸው ከከበረ ደጋግ እስራኤላውያን አንዱ የእመቤታችን ጠባቂ ቅዱስ ዮሴፍ አረጋዊ ነው። ትውልዱ ከነገደ ይሁዳ ሲሆን አባቱ ያዕቆብ ይሰኛል። በጉብዝናው ወራት የእመቤታችንን አክስት ማርያምን አግብቶ ብዙ ልጆችን ወልዶ አሳድጓል። ከልጆቹም ዮሳ፣ ያዕቆብ፣ ይሁዳ፣ ስምዖንና ሰሎሜ በቅዱስ መጽሐፍ ተዘክረዋል። ቅዱስ ዮሴፍ ዕድሜው 75 ሲሆን ሚስቱ ማርያም ሞተችበት። ከጥቂት ወራት በኋላም በመንፈስ ቅዱስ ድንግል ማርያምን ሊያገለግል ተመረጠ። እጮኛ የሚለውም ለዚያ ነው፣ ለአገልግሎት የታጨ ነውና። እመቤታችን ለአረጋዊ ዮሴፍ በሁለት ወገን ዘመዱ ናት። አንደኛ የሚስቱ ማርያም የእህት ወይም የሐና ልጅ ናት። ሁለተኛም የቅድመ አያቱ የአልዓዛር የልጅ ልጅ ናት። ደጉ ሽማግሌ ቅዱስ ዮሴፍ ምንም ቢያረጅ እመቤታችንን ለማገልገል አልደከመውም። አብሯት ተሰደደ። ረሃብ ጥማቷን፣ ጭንቅና መከሯን፣ ሐዘንና ችግሯን ተካፍሏል። ከእመብርሃን አምላክ ልጇ ጋር ለ16 ዓመታት ኑሯል። ሰርግና ለቅሶ የማይቀርበት የሰዎች መገናኛ እንደመሆኑ ከአንድ የምናውቀው ቤተሰብ ውስጥ አንድ ሰው ቢቀር እገሌስ ምነው አልመጣም ብለን መጠየቃችን የማይቀር ነው። በዚህ ሰርግ ቤትም እመቤታችን ከነ ልጇ ተገኘች የሚለውን ሐረግ ስናነብ በሌሎች ወንጌላት ላይ ከጌታችንና ከእናቱ ጋር እንዳልተለየ የምናውቀው ከቤተልሔም ግርግም እስከ ግብፅ በረሃ አብሮ ሲንከራተት የነበረውን ጻድቅ ቅዱስ ዮሴፍን ሳንጠይቅ ከቀረን የማይረሳ ረስተናል። ቅዱስ ዮሴፍን እዚህ ሰርግ ቤት ያላገኘነው ለምን ይሆን? ወንጌላውያኑ ቅዱስ ዮሴፍ በተገኘበት ስፍራ መገኘቱን ሳይጠቅሱ አያልፉም ነበረ። ጌታችን በ12 ዓመቱ ጠፍቶ በኢየሩሳሌም ቤተ መቅደስ በተገኘ ጊዜ በፍለጋ ወቅት ቅዱስ ዮሴፍ መኖሩም በጥንቃቄ ተመዝግቧል። የሉቃስ ወንጌል ምዕራፍ 2 ቁጥር 43። ቅዱስ ዮሴፍ የናዝሬት ገሊላ ሰው እንደመሆኑና የቤተሰቡ አባት እንደመሆኑ በዚህ ሰርግ ቤት ታላቅ የክብር እንግዳ መሆን ይገባዋል። ቢኖር ደግሞ ዮሐንስ ዮሴፍና እናቱም በሰርግ ቤት ነበሩ ብሎ ይጽፍ ነበር። ተገኝቶ ስሙን ስላልጠቀሰው ነው እንዳንል ደግሞ የደቀ መዛሙርቱን መገኘት ጽፎ እንዴት ቅዱስ ዮሴፍን ይተዋል? ነገሩ ግን ወዲህ ነው። በቃና ዘገሊላ ሰርግ በተደረገበት ጊዜ ቅዱስ ዮሴፍ ከሞተ ልክ 11ኛው ዓመቱን ይዟል። ቅዱስ ማቴዎስ በወንጌል ጻድቅነቱን የመሰከረለት በአሳዳጊነቱ የጌታ አባት ተብሎ ይጠራ ዘንድ የተገባው ለዘመናት በእንጨት ሥራ ሲደክም በዛለው የአረጋዊ ጉልበቱ አዝሎ ጌታን ያሳደገው ይህ ጻድቅ ለ114 ዓመታት ኖሮ ጌታችንን የ19 ዓመት ልጅ ሳለ በክብር አርፏል። እኛንም በጸሎቱ ይማረን። ስንክሳር ሐምሌ 26።